السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቱ ቤተሰቦች እንዴት ናችሁ? حبايبي الحمد لله ከኔ ጋር በጣም ደህና ነኝ። ሼክ ሙቅቢል አልዋድዒ رحمه الله እንዲህ ይላሉ። ጥሩ የሆነች ሴት ወይንም ሚስት ባሏ ከራሱ ጥሩ ቤተሰቦች በላይ ከፍ እንዲያደርጋት አትፈልግም ወይንም አትወድም ይላል። ይህን አስመልክቶ የሆነ ታሪክ ሰምቼ በጣም ያሳዘነኝ ታሪክ ነው። ለእናንተም ለማካፈል ፈለግኩኝ። ልጁ $1000 በኪሱ ይዞ ከእናቱና ከሚስቱ ጋር ወደ ገበያ ማዕከል ይሄዳል። እናቱ ከኋላ ከኋላ ትከተለዋለች። እሱ የሚስቱን እጅ ያዝ አድርጎ ከፊቷ መሄዱን ቀጥሏል። በዚህ ሁኔታ ከጌጣጌጥ መሸጫ ሱቅ ይገባሉ። የፈለግሽውን የሚያስደስትሽን አይነት ጌጣጌጦች መግዛት ትችያለሽ ብሎ ሙሉ ምርጫውን ለሚስቱ ይሰጣታል። ሚስትም በ920 ዶላር ደስ ያላትን ጌጣጌጥ መራርጣ ትገዛለች። በኪሱ 80 ዶላር ቀረ ማለት ነው። እናት ሁኔታውን ከኋላ ቆማ ስትከታተል ቆይታለች እና የልጁ ሚስት ከዚህ በላይ አልፈልግም በቃኝ ማለቷን ስትረዳ፣ ልጄ ሆይ እስኪ ለኔም በቀሪዋ 80 ዶላር የጣት ቀለበት ግዛልኝ የሚል ጥያቄ ታነሳለች። ልጇም ምን ይሰራልሻል? ማለት አሮጊትና ጌጣጌጥ ምን አገናኛቸው? አንቺ በዚህ እድሜሽ ምንም ጌጣጌጥ አያስፈልግሽም የሚል ጭካኔ የተሞላበት ምላሽ ሰጣት። በምላሹ የተቀየመችው እናት ተበሳጭታ ጥላቸው ትሄዳለች። ወይዘሮዋ ለምን ታስቀይማችኋለህ? ምን ተፈጠረ ብላ ትጠይቃለች። እሱም እሷን ዝም በያት፣ አሮጊት ከመቼ ወዲህ ነው ቀለበት ግዙልኝ የሚለው ብሎ ይመልስለታል ማለት ነው። ምስቷም ውዴ እርሳቸው ከተቀየሙ ልጃችንን ማን ይይዝልናል ብዬ ሰግቼ እኮ ነው ብላ አረፈች። ያ አላህ። ከሼክ ሷሊህ የድምጽ ትምህርት የተወሰደ እንትን ነው ትምህርት ነውና ወላጅ እናት አባትና ቤተሰብ መተኪያ ተለዋጭ የላቸውም። ሀቂቃ እናንከባከባቸው አይጀማዓ። ሀቂቀተን እናት መተኪያ የላትም። ይሄንን ትምህርት ስሰማ በጣም ነበር የተሰማኝና የፈለገ ቢሆን ባሎቻችን ከቤተሰቦቹ ከፍ እንዲያደርገን መፈለግ የለብንም። ተግባባን። በተለይ እናት ማለት ነው። ሀቂቃ እናት መተኪያ የላትም። እንዲሁም እናቶቻችን እኛን አሳድገውን ልጆቻችንም ያሳድጋሉ፣ የልጅ ልጆቻችንም ደግሞ ጭምር ያሳድጋሉ። ይህንን ማወቅ አለብን። እሱ አሁን ያለችው ምላሽ ምንድን ነው? ልጆቻችንን ማን ይይዝልናል ብዬ ሰግቼ ነው እንጂ ያለችው ለምን እንደዚህ ብለህ ታስቀይማታለህ ብላ ጥያቄ አላቀረበችም። ትክክለኛ ምስት ብሎ ማለት ደግሞ ልክ ቅድም እንደነገርኳችሁ ባሏ ከራሱ ጥሩ ቤተሰቦች በላይ ከፍ እንዲያደርጋት አትፈልግም ወይንም አትወድም። ስለዚህ ባሎቻችሁ አጠገባችሁ ሆኖ እናቱን ዝቅ ሲያደርግ ዝም ብላችሁ መመልከት የለባችሁም። በአማረ ንግግር መናገር አለባችሁ። ዛሬ እሷን እንደዚህ ያደረገ ነገ ደግሞ አንቺንም እንደዛ ማድረጉ ስለማይቀር የእሱ እናት ማለት ደግሞ በተቃራኒው ያንቺም እናት ናት። እናት ስትከፋ ዝም ብላችሁ ማየት የለባችሁ ማለት ነው። እንግዲህ እንደዚህ የሚያደርጉ ሰዎች ይኖራሉ ብዬ ነው፣ በብዛት ሳይሆን አንዳንድ ሰዎች ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ያግራልን። እናት ማለት በጣም ከባድ ነው ያጀማ፣ ሁላችንም እናውቃለን። ሴት ልጅ ከባሏ ጋር ንግግሯ ያማረ ሊሆን ይገባል። በአደብ በስርዓት ልትናገር ይገባታል። እንደዚሁ ደግሞ ከፊቷ ፈገግታ ሊጠፋ አይገባም። ነቢ ሰለላሁ ዐለይሂ ወሰለም ለወንድምህ ፈገግ ማለት ላንተ ሰደቃ ነው ብለዋል። ፊቶች ፈገግ ስሉ ልቦችም አብረው ክፍት ይላሉ። ፊቶች ሲጨፈገግ ልቦቹ ይዘጋሉ። የበልጥ ደግሞ ሴት ልጅ የባሏን ልብ ከምትማርክባቸው ነገሮች አንዱ ፈገግታ እንደሆነ ልታውቅ ይገባታል ማለት ነው። መልኳ እንኳን ያን ያክል ውብ ባይባል ለባሏ ፈገግ የምትል ከሆነ፣ ንግግሯን የምታሳምር ከሆነ ባሏ ይወዳታል። ውጫዊ ውበት አደብና የውስጥ ውበት ካልታከለበት በስተቀር ጠንካራና አስተዋይ የሆነን ወንድ ልስብና ሊያሸንፍ አይችልም ማለት ነው። ስለዚህ በመልካም ንግግራችሁ ባሎቻችሁን መመለስ ትችላላችሁ። ያው ይሄንን ለማስተላለፍ ነው። ባረከላሁ ፊኩም።